ኢትዮጵያ በአረንጓዴ አሻራ መርሃ ግብር ከተከለቻቸው ችግኞች መካከል 27.5% በአባይ ተፋሰስ መተከላቸውን የግብርና ሚኒስትር ዶክተር ግርማ አመንቴ ገለጹ። ሚኒስትሩ እንደገለጹት በኢትዮጵያ በየዓመቱ ከ90 ሺህ እስከ 100 ሺህ ሄክታር መሬት ላይ ያለ ደን ይጨፈጨፍ ነበር። ይህ በኢትዮጵያ ሲካሄድ የቆየው የደን ጭፍጨፋ ድርቅን፣ ጎርፍንና የተለያዩ የተፈጥሮ ችግሮች እንዲከሰቱ ሲያደርግ መቆየቱን አስታውሰዋል። ሀገራዊ ለውጡን ተከትሎ ድርቅ፣ ጎርፍና የተለያዩ የተፈጥሮ ችግሮችን ለመቀልበስ የአረንጓዴ አሻራ መርሃ ግብርን ሕዝቡን ባሳተፈ መልኩ መካሄድ መጀመሩን አስታውሰዋል። መርሃ ግብሩ ተግባራዊ በተደረገ ባለፉት ዓመታት 40 ቢሊዮን ችግኞች መተከላቸውን ጠቁመው በዚህ ረገድ የተገኘው ውጤት የኢትዮጵያን ስም በዓለም አደባባይ ከፍ ያደረገ መሆኑን ተናግረዋል። ባለፉት ዓመታት ተግባራዊ በተደረገው የአረንጓዴ አሻራ መርሃ ግብር የደን ሽፋኑ ወደ 23.6% ማደጉን አስታውሰው ወደ 30% ከፍ ለማድረግ በትኩረት እየተሰራ መሆኑን አመልክተዋል። ከተተከሉ ችግኞች ውስጥ 27.5% የሚሆነው በአባይ ተፋሰስ ውስጥ መተከሉንና በዚህም የአባይ ተፋሰስ የእጽዋት ሽፋን ወደ 25% ማደጉን አስታውቀዋል።
ይሄ የደን cover ወደ ላይ ተመልሷል። ይሄ ማንሰራራት ነው። የኢትዮጵያ ማንሰራራት ከሚያሳዩ ነገሮች ውስጥ አንዱ ነው። ምክንያቱም አጥተን የነበረውን ነገር መልሰን recover ማድረግ ነው ማንሰራራት ማለት። በ2030 ደግሞ 30% እንደርሳለን ብለን ግብ ይዘናል። ስለዚህ በጣም የሚታይ ይሄ በሳተላይት በሳይንሳዊ መንገድ ታይቶ የመጣ ነው። ኢትዮጵያ ከተከለቻቸው ችግኞች ውስጥ 27.5% አባይ ተፋሰስ ውስጥ ነው የተተከለው። የአባይ ተፋሰስ የእጽዋት ሽፋን ወደ 25% አድጓል። ባለፉት 6 ዓመታት ከ19% ወደ 25%። ይህ በጣም ትልቅ ትርጉም አለው።
በ2018 በጀት ዓመት በመርሃ ግብሩ የተገኙ ውጤቶችን ይበልጥ ለማጠናከር ርብርብ የሚደረግበት መሆኑን አስታውቀዋል። የሚተከሉ ችግኞችን ቁጥር ወደ 50 ቢሊዮን ከፍ ለማድረግ እንደሚሰራም ጠቁመዋል። በተያዘው ክረምትም ተጨማሪ 7.5 ቢሊዮን ችግኝ ለመትከል አገራዊ ግብ ተይዞ በይፋ ተከላ መጀመሩን አንስተዋል።
ወደ 23.6% ይሄ የደን cover ወደ ላይ ተመልሷል። ይሄ ማንሰራራት ነው። የኢትዮጵያ ማንሰራራት ከሚያሳዩ ነገሮች ውስጥ አንዱ ነው። ምክንያቱም አጥተን የነበረውን ነገር መልሰን recover ማድረግ ነው ማንሰራራት ማለት። በ2030 ደግሞ 30% እንደርሳለን ብለን ግብ ይዘናል። ስለዚህ በጣም የሚታይ ይሄ በሳተላይት በሳይንሳዊ መንገድ ታይቶ የመጣ ነው። ኢትዮጵያ ከተከለቻቸው ችግኞች ውስጥ 27.5% አባይ ተፋሰስ ውስጥ ነው የተተከለው። የአባይ ተፋሰስ የእጽዋት ሽፋን ወደ 25% አድጓል። ባለፉት 6 ዓመታት ከ19% ወደ 25%። ይህ በጣም ትልቅ ትርጉም አለው።
እንደ ሚኒስትሩ ገለጻ የአረንጓዴ አሻራ መርሃ ግብር የአፈር መሸርሸርን በከፍተኛ ደረጃ እንዲቀንስ እንዲሁም ለም አፈር በውሃ እንዳይወሰድ ትልቅ ድርሻ እየተጫወተ ይገኛል። ከእርሻ ማሳ ላይ በየዓመቱ 130 ቶን አፈር ይሸረሸር ነበር ያሉት ሚኒስትሩ በተሰሩ ስራዎች የሚሸረሸረውን የአፈር መጠን ወደ 50% ዝቅ ማድረግ መቻሉን ተናግረዋል።
1.9 ቢሊዮን ቶን በዓመት ሲወሰድ የነበረውን አፈር በሰራናቸው የተቀናጁ የተፋሰስ ስራዎች ወደ 200 ሚሊዮን አካባቢ ቀንሰናል። 10 እጥፍ ቀንሰናል። አላቆምንም። አሁንም ቀሪ ስራዎች አሉ፣ ግን significant ነው። እምርታዊ የሆነ ስራ ነው የተሰራው። ከእርሻ ማሳ ላይ ለም አፈር የሚወሰደው 130 ቶን በሄክታር ወደ 50 ቶን per ሄክታር ከግማሽ በላይ መቀነስ ችለናል። ይሄ ሳይንሳዊ በሆነ መንገድ ተጠንቶ የመጣ ነው።
የአረንጓዴ አሻራ መርሃ ግብር ግድቦች በደለል እንዳይሞሉ ከማድረግ ባለፈ ደርቀው የነበሩ የውሃ አካላት መልሰው እንዲጎለብቱ እያገዘ መሆኑን ጨምረው አስታውቀዋል። ለአብነትም የሀረማያ ሐይቅ መልሶ እንዲያገግም በማድረግ የአረንጓዴ አሻራ ትልቅ አቅም መፍጠሩን ተናግረዋል። የአፈር መሸርሸር መቀነሱ ለምርትና ምርታማነት ማደግ አስተዋጽኦ እያበረከተ ሲሆን ይህም እንደ ሀገር የምግብ ዋስትናን ለማረጋገጥ የተያዙ ውጥኖችን ግባቸው እንዲመቱ እያደረገ መሆኑን ተናግረዋል። የአቮካዶ ምርትን ጨምሮ የተለያዩ የፍራፍሬ ምርቶች የሀገር ውስጥ ፍጆታን ከመሸፈን ባሻገር ለውጭ ገበያ እየቀረቡ መሆኑን ለአብነት አንስተዋል።
ይሄ እንግዲህ ትርጉሙ ትልቅ ነው። አፈራችንን እርሻ ማሳችን ላይ መያዝ ከቻልን በግብርና ምርትና ምርታማነት ላይ ሊያመጣ የሚችለው ተጽዕኖ ቀላል አይሆንም። የውሃ ሀብቶቻችንን ለግድቦቻችን፣ ለሐይቆቻችን የተጣራ ውሃ እንዲገባ ማድረግ፣ የጠፉ ሐይቆች እየተመለሱ ነው። እነ ሀረማያ ሐይቅን መውሰድ ይቻላል። እኔ የሀረማያ ዩኒቨርሲቲ ፕሬዚደንት ነበርኩ። ሀረማያ ሐይቅን መልስ የሚል ፕሮጀክትና ፕሮግራም ቀርጸን ስንሰራ ነበር። የአረንጓዴ አሻራ ፕሮግራም መምጣት ለዛ ትልቅ አቅም ሆኖ ተፋሰሱ በሙሉ ላይ በተሰራው ስራ ዛሬ ሀረማያ ሐይቅ ውስጥ እንደገና አሳ መብላት፣ እንደገና ለሽርሽርና መዝናኛ መውጣት ተችሏል። ይሄ የሚታይ ውጤት።